ሁለት ነገር አወራለሁ። አንዱ ስለ ዘር አወራለሁ፣ ሁለተኛ ስለ ሉሊት አወራለሁ። እና ስለ ዘር ሳወራ ጓሮዬ ላይ ለመትከል በቆሎ ፍሬ ይዣት፣ በነገራችን ላይ ሸንኮራ ይዣለሁ መኪና ውስጥ፣ አንዳንድ ይደርሳችኋል ይመስለኛል፣ እንዳይረሳ፣ ከጓሮዬ ማለት ነው። እና ያቺን በቆሎ ይዣት ልተክላት ነው እና አይቼ ደርቋል። እሷን ራሷን ያገኘኋት ከጓሮዬ ነው። ለዘር ብዬ አስቀምጫት እና ፀሐይ ላይ አስቀምጬ አድርቄያታለሁ። ያው ዘር ደርቆ ነው የሚዘራው እና ትንሽ ይዣት ተገረምኩ። ከዚህ ከደረቀ በቆሎ ውስጥ ሕይወት አለ ማለት ነው። የለመለመ ነገር አለ። እሷን የሚመስል እና የሚያክል ሌላ ሁለት ወይ ሶስት ዛላ ትይዛለች ማለት ነው። ወይ ሁለት ወይ ሶስት፣ ጥሩ ዘር ከሆነ ሶስት፣ ካለዛ ሁለት ትይዝና ስትፈለፍሉት ያቺ አንድ ዘር ወይ የቡና ቁርስ ትሆናለች ወይ ለድሃ እራት ትሆናለች አይደል? በዛ በሞተች እና በደረቀች ዘር ውስጥ ማለት ነው። እና በዛ ውስጥ የማየው ነገር አለ። አንደኛ የራሷንም መብል ይዛ ነው የምትተከለው። የራሷ መብል ይዛ ትተከላለች። እንደገና ደግሞ ለሌላውም መብል ትሆናለች። እሱ ነው የምነግራችሁ ነገር። እግዚአብሔር በእኛ ሕይወትን ሲጀምር ለእኛ ነው፣ ለእኔ ነው የሚጀምረው። ዳግም ስወለድ ማለት ነው። እግዚአብሔርን ሳውቅ እግዚአብሔር ጀምራል፣ በእኔ ይኖራል። እግዚአብሔር ይመስገን። በእኔ ይኖራል። የመጨረሻ አይደለም። የወንጌሉም መጨረሻ የእግዚአብሔርም ሐሳብና ዓላማ መጨረሻ አይደለም። በእኔ ይኖራል። ምክንያቱም የክብር ተስፋ ያለው ክርስቶስ በእናንተ መኖሩ ነው የሚለው ቃል በአስደናቂ መገለጥ ነው የተቀበልነው። ከብዙ ማህበር የተለየንበትም ቃል ነው አይደል? አሁን ሲገባኝ ግን ለካ እሱ ራሱ የመጨረሻ አይደለም። ምክንያቱም ለእኔ ነው በእኔ የሚኖረው አይደል? አሁን ቀጥሎ ያለው ነገር ደግሞ ለሌላው ደግሞ የምኖርበት ሁኔታ አለ። ለሌላውም ይገለጣል በእኔ ውስጥ። ስለዚህ በዛ ዘር ውስጥ መብሏን ይዛ ትሞታለች፣ መብሏን ይዛ ትተከላለች። በስብሳ ወጥታ ላይን ታምራለች መጀመሪያ አይደል? ከዛ ለመብል ትሆናለች። በዚህ የምንማረው ነገር ምንድን ነው? እግዚአብሔር እንዴት በእኛ እንደሚጀምር ነው። ገበሬው እኮ አያውቅም ነው የሚለው አይደል? እንዴት እንደሚሆን ሳያውቅ ትበቅላለች ነው አይደል የሚለው። የእግዚአብሔር መንግስት እንደዚህ ናት ነው የሚለው። ስለዚህ በእኛ ያለው አሁን በህይወታችን ያለው ነገር፣ በአብያተ ክርስቲያናት በወንድሞቻችን ዘንድ ያለው ነገር፣ በዓለም ሁሉ ያለው ነገር እንደዛ የበቆሎ እንደደረቀች ፍሬ ማየት ብንችል ግን በዚያ ውስጥ ህይወት አለ። የእግዚአብሔር ህይወት አይሞትም፣ አይደክምም፣ አይበላሽም። ስለዚህ ለእኔ ነው በቆሏ መድረቋን የማየው እንጂ ለካ እሷ ውስጥ ገና ሀገርን የሚመግብ ነገር አለ። ያ ሶስት እንጨት የምትሉት ወይም ሁለቱ እንደገና ተፈልፍሎ ቢተከል እንደገና ቢደረግ ምን ይሆናል? በቃ ሀገር ይጠግባል። ያ ለቡና ቁርስ ይሆናል ያልኳችሁ ነገር እያደገ እያደገ ይሞላል። እግዚአብሔር እንደዚህ በትዕግስት እና በመጠበቅ ያንን ውበት ማምጣት ይፈልጋል። እግዚአብሔር ይመስገን። በእኛ ውስጥ የተዋበ ነገር አለ፣ ግን በጭቆና ውስጥ ነው ያለው። የሚጨቁኑ ነገሮች ያሉ ይመስላል በውጭ የትም የማይደርሱ ምንም ሊሆኑ የማይችሉ የሚጨቁን ነገር ያለ ይመስላል፣ ግን ከጭቆና ውስጥ ነው የሚወጣው። ያ ቅድም ያልኳችሁ ዘር እንዴት መሬቱን ሰርስሮ እንደሚወጣ፣ ምንጭ ከስር ሰርስሮ እንዴት እንደሚወጣ፣ መቼስ ምንጭ ታውቃላችሁ፣ እንዴት እንደሚፈልቅ ያስደንቃል። ያም የሚገርማቸው ነገር ያቺ የዘራኋት አሁን በቅላለች፣ አረንጓዴ ናት። ቅጠሉ በጣም ያምራል፣ ትናንሽ ናቸው፣ ያሳሳል ስታዩታል። በቃ ያ ነገር እያደገ አሁን እኔም ቤተሰቤ እንዲመግብ ነው። የሚገርማችሁ አሁን መኪና ውስጥ አለ ያልኳችሁ ሸንኮራ አንድ የተቆረጠ ከሀገር ቤት ቆርጦ ሰጥቶኝ ነው ወንድሜ አምጥቼ መሬት ላይ የጣልኩት። ከዛ አፈር እንዲና እንዲህ አለበስኩት። አሁን እየበዛ መጣ። የተቆረጠ የሞተ ነገር እንደዚህ ይሆናል። ስለዚህ ተስፋ አለ። እኔ ምን ተስፋ ያስፈልገኛል ትሉ ይሆናል። ለዓለም ራሱ ተስፋ አለ። እግዚአብሔር በውበት በክብር እና በግርማ ያንን ዘር ስለጣለ ማለት ነው። ስለዚህ በዓለም ላይ የምንሰማው ነገር አብዛኛው ነገር ተስፋ የሚያስቆርጥ ነው፣ ግን አይደለም። የእግዚአብሔር ልብ ካለን ግን ተስፋ አለ። ምድር ባዶ ነበረች አለ፣ ባዶ ነበረች፣ ግን የእግዚአብሔር መንፈስ በውሃ ላይ void ነው የሚለው፣ ከንቱ፣ የተበላሸ፣ እዛ ቅርጸ ቢስ በነበረችው የእግዚአብሔር መንፈስ ሰፎ ነበር።
ቅርጸ ቢስ።
መንፈስ ይጸልልሻል አይደል? ልክ የእግዚአብሔር መንፈስ ውሃ ላይ ሰፎ ነበር። ይሄ የእግዚአብሔር ዓላማ በዛ ውስጥ አለ። ምን ሊያደርግ ነው የሰፈፈው? Void ነው እንግዲህ፣ ቅርጸ ቢስ ነው፣ የተበላሸ ነው። ከዛ ውስጥ ምን አወጣ? ምድር በፍጥረትህ ተሞላች አይደል? ውብ ተራራ፣ ውብ ሸለቆ፣ ውብ ወንዝ፣ ውብ ጫካ፣ ውብ የምትሉት ነገር ከምንድን ነው የወጣው? Void። እግዚአብሔር ውበት ሰሪ ነው።
አሜን።
የውበት ሳሎን የት ነው ያለው ብትሉ በእግዚአብሔር መንፈስ ነው ያለው። ያበጃጃል ፍጥረት። ግን ይሄ የሚበጀው ነገር አንዳንዴ ስታዩት በጣም መልከቢስ መጥፎ ነገር ይሆናልና የእግዚአብሔር መንግስት እንደዚች ናት በእያንዳንዳችን ውስጥ። ስለዚህ እንደ ዘር የምናየው፣ እንደ ተበላሸ ነገር የምናየው ምን ይላል? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር። ይሄ እርግጠኛም ሆኖ አይደለም ይሄ ጸሐፊ እዚህ ጋር የሚጽፍ፣ ቢኖር፣ if ቢኖር እንግዲህ የለም፣ ብዙ ነገር ይጠራጠራሉ ሮማውያን፣ የሮም ክርስቲያኖች ጥርጣሬ ውስጥ ነበሩ። እንደው ቢኖር ቢኖር ምን ይሆናል? በመንፈስ እንጂ በስጋ አይደላችሁም። ስለዚህ ሁላችንም አሁን በመንፈስ እንጂ በስጋ አይደለንም ማለት ነው። የእግዚአብሔር መንፈስ የለባችሁም።
አለ።
ይሄ የማይቆጥር ሰው ያለ አይመስለኝም እና እኔ እቆጥራለሁ። በመንፈስ እንጂ በስጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ከክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። አሁን የምላችሁ ነገር የምፈልገው ይሄ ነው። መጀመሪያ ክርስቶስ በእኔ ለእኔ ነው ያለ፣ በእኔ ለእኔ ያለ። መጨረሻዬስ ብዬ ሳስብ ደግሞ ይሄ ክርስቶስ በእኔ ይወጣል። እኔ የወይን ግንድ ነኝ አይደል ያለው? እናንተስ?
ቅርንጫፎች።
አንድ ቅርንጫፍ የሌለው ዛፍ ልበለው፣ ዛፍ እንኳ አይባልም። ቅርንጫፍ ከሌለው፣ ቅርንጫፍ የሌለው ነገር ምንድን ነው የሚባለው?
ግንድ።
ግንድ። ክርስቶስ ዛፍ አይደለም። ማን ከሌለ?
ቅርንጫፍ።
ቅርንጫፍ ከሌለ ዛፍ አይደለም። አያችሁ፣ ግንድ ነኝ ነው ያለው። ስለዚህ ቅጠሉ ያለው ምን ላይ ነው?
ቅርንጫፍ።
ፍሬው ያለው ምን ላይ ነው?
ቅርንጫፍ።
ቅርንጫፉ ላይ ነው። ስለዚህ ክርስቶስን እንደዚህ መግለጥ ማለት እኮ በግንዱ ያለው ሕይወት፣ መጋቢው ግንዱ ነው። ያለ እኔ ምንም ልታደርጉ አትችሉም ብሏል እና መጋቢው ግንድ ነው። ውሃ የሚሰጥ ግንድ ነው።
ግን ክርስቶስን ይህንን ግንድ ሊገልጠው የሚችል ማን? ቅርንጫፍ ማለት። ስለዚህ ነው አሁን በእኔ ውስጥ የሚገለጥ ክርስቶስ አለ ስል በሕይወቴ ሁሉ ነው፣ በኑሮዬ ሁሉ ነው፣ በትዳሬ ሁሉ ነው። ግን ይሄ እስኪሆን ድረስ ብዙ የሚያስቸግር ነገር አለ። እግዚአብሔር ይመስገን። ስለ ሉሊት እንግዲህ አንድ ጥያቄ ይጠይቃታል። የሚገርማችሁ ነገር ብዙ ጊዜ ከኛ ጋር ብዙ የሚቀጥሉና የሚኖሩ ሰዎች ሚስት ወይ ባል የሌላቸው ከኛ ብዙ አይቀጥሉም። ምክንያቱም የሚፈለግ ነገር የለም። እኛ በተለይ ወጣት ከሆኑ የለም፣ ሌላ ተቃራኒ ወጣት የለም። ብዙ ጊዜ ያው ወዴት ነው ያሉት እነሱ? እዛው ነው ያሉት። እና ሉሊት ከኛ ጋር መቆየቷ ልክ እንደ ማን ነው ያቺ የኑኃሚን ተከትላ አሁን ለአንቺ ልጅ አላደርስም፣ በቃ ተስፋ የለም፣ መውለድና ማድረስ አልችልም፣ ስለዚህ ዞር ዞር በይ አይደል ያለችው።
ሩት።
እኛ ልናመጣላት አንችልም ሉሊትን። ብዙዎች አይመጡም ለእኛ ጋር፣ ግን እኛ ያላመጣነውን ደግሞ አገኘች እና እኛ ጋር በመቀጠልሽ እግዚአብሔር ባርኮሻል። ምናልባት ዞር ብትይ ኖሮ ዞር እንዳልሽ ነበረ እንዲዞር። እግዚአብሔር ይመስገን። ግን መጀመሪያ ስትጠይቂኝ ስለ ወንድሜ ወይም ላገባ ነው ስትይ ምንድን ነው የጠየቅሽኝ? ምንድን ነው ያልኩሽ? ድምፅሽን ለሁሉ እንደሚሰማ።
አይ አልረሳውም፣ ኧረ አስታውሳለሁ። አይ ላገባ ነው አልኩትና ግን ያው የእኛ ቤተ እምነት ሰው አይደለም ከሌላ ቤተ እምነት ነው ስለው ሰው ነው ግን አይደል አለ።
እኔም ተቸገርኩ።
ወይም እዚህ ጋር እነሱ
አይ አይ ይቀመጥ፣ በቃ በቃ።
ለነገሩ እሷ ፎቶ አንሺ ስለሆነ አገኘችው፣ እኛ አላገኘንም። እስቲ ድገሚው።
እና ሰው ነው አይደል አለኝ። አዎ አልኩት። በቃ ሰው ነው የምታገቢው ማለት ነው። ስለዚህ ያው ሰው ነው እንግዲህ።
እግዚአብሔር ይመስገን። ብዙ ሃይማኖቶች፣ ብዙ እምነቶች፣ ብዙ ልምምዶች አሉ በዓለም ላይ። እነዚህ ሁሉ የጋብቻ መሰረት አይደሉም። እነዚህ ሁሉ የጋብቻ መሰረት አይደሉም። እነዚህ ሁሉ ሳይኖሩ ነው ጋብቻ እግዚአብሔር የመሰረተው። መንግስት የለም፣ ብሔር የለ፣ ሃይማኖት የለ፣ ምንም ነገር የለም። ልክ ነኝ አይደል? መጽሐፋችሁን ብታየው እነዚህ በሙሉ ነገሮች የሉ። እነዚህ በሌሉበት ነው የተመሰረተውና ዛሬ ግን የማዝነው እነዚህ ነገሮች ሁሉ ጋብቻን መዳኘቱ ነው። ዛሬ ጋብቻን የሚዳኘው መንግስት ነው ወይ ፍርድ ቤት ነው አይደል? ፍርድ ቤት ሳይኖር የተቋቋመ ነገር ዛሬ ፍርድ ቤት ይዳኘዋል። ፍርድ ቤት ያፋታል፣ ያጸድቃል፣ ያጋባል። እና ሰሞኑ ምን አነበብኩ? ይትባህ ላይ ነው መሰለኝ የከበረ መዝገብ ሹም ነው። ያው እነዚህ ብዙ ሰዎች ሊጋቡ ሲሉ ወደ መዝገቡ አለ የሚሄዱት እና ምን ብሎ ሪፖርት ያቀርባል? በዚህ ወር ነው በዚህ ዓመት ነው አይደል? ሪፖርቱ እንደሚያሳየው ወይ መዝገቡ እንደሚያሳየው ከተጋቢዎች ይልቅ
የፍቺው
የፍቺው በለጠ አለ። በጣም ያሳዝናል። ይሄ የእግዚአብሔርን ልብ የሚሰብር ነገር ነው በዓለም ላይ እየተደረገ ያለው። ለምንድን ነው ይሄ ነገር የሆነው ብለን ስናይ ደግሞ ሰው ራሱ በፈጠረው ነገር ነው ጋብቻን የመሰረተው። በሚያምንበት፣ በወደደው ነገር፣ በመረጠው ነገር ላይ ነው የመሰረተው እንጂ እግዚአብሔር ባለው ነገር ላይ አይደለም። ስለዚህ የጠየቅኳት ጥያቄ እኔ ከዚህ በፊት ከእሷም በፊት ይህንን አድርጌያለሁ፣ ለገዛ ወንድሜ ይህንን ብያለሁ። አንድ አባይነህ ወልደ ጊዮርጊስ ታውቁታላችሁ። እሱም ሲያማክረኝ ይህንኑ ነው ያልኩት። በእርግጥ የእሷ ትንሽ ረቀቅ ብለዋል። ሰው ነው በቃ እግዚአብሔር እኮ ይህን ሰውዬ ፈጠረ በመልኩ እንደምሳሌ፣ ከዛ በእንቅልፍ ጣለው ሰውየው፣ ከጎኑ ወሰደ፣ ስጋ አልብሶ ምን አድርጎ እሱን አስመስሎ አመጣት አይደል? ከዛ ምን አለ? ተፈናጥሮ አልሄደም፣ ደንግጦ ማለት ነው አይደል? ስጋዋ
ስጋዬ፣ አጥንቷ ከአጥንቴ።
ስሟ ማን ትባል?
ሔዋን።
ሴት ሔዋን አይደለም።
ያ።
ሴት።
ሴት ሴት ሴት።
ሴት ጾታ አይደለም ብዬ ነው የማስተምረው። አሁን ጾታ ይበሉት እንጂ ሴት ማለት ምን ማለት ነው?
ከወንድ
ከወንድ ተገኝታለችና
ሴት ትባል
ነው ያለው። ስለዚህ እግዚአብሔር የተመሰገነ ይሁን። አንተም ሰው ነህ፣ እሷም ሰው ነህ። የእግዚአብሔር ሰው፣ የእግዚአብሔር ሰው። ስለዚህ የጋብቻ ተመስርቷል። እግዚአብሔር ያጣመረውን ሰው አይለየው። ስለዚህ የሰው ሀሳብ፣ የሰው ብዙ ነገር፣ የሰው ምክር ከውጭም ከውስጥም እግዚአብሔር ያጣመረውን ነገር ይህ በዓለም ላይ እየተደረገ ያለ አመፅ ነው። እግዚአብሔር ዓለምን ይፈውስ።
አሜን።
ምንም ማለት አንችልም። ግን የእግዚአብሔር ልጆች፣ የእግዚአብሔር መንግስት የምናውቅ ሰዎች እግዚአብሔር በፈቀደው ተቋም ውስጥ ነው ያለነው። ይሄ እግዚአብሔርንም የምናሳይበት ነው። ቅድም ያልኳችሁ በእኛ ያለውን ጌታ የምንገልጥበት ነው። ለብቻው ያለ ሰው ይገልጣል። ያላገባ ወይ ደግሞ ላያገባ የተጠራ ማለት ነው። ጃንደረባ የሆነ ሰው ካለ እርሱም በእርሱ ያለውን ጌታ ምን ያደርጋል? ይገልጣል። እኛ ደግሞ ለዚህ የተጠራን ከሆነ ክርስቶስን ምን እናደርጋለን? ለዚህ ነው የተፈጠርነው ወገኖች። የእግዚአብሔር ዓላማ፣ የእግዚአብሔር ፈቃድ ይህንን ውብ የሆነውን የክርስቶስን መልክ በእኛ ለመግለጥ ነው። ምክንያቱም እንደ መስታወት አይደል እያብለጨለጨ መንፈስ ከሆነው ጌታ አይደል ያንን መልክ ነው እንመስል ዘንድ ይላል። ስለዚህ ሰውን ሁሉ በክርስቶስ የምናውቅ ከሆነ ያ መልክ መንጸባረቁ አይቀርም። ስለዚህ ቀድሞ የለመለመ ነገር የለመለመ አለ፣ ቀጥሎ ደግሞ የሚበቅል አለ። ስለዚህ አንድ በቆሎ ብቻ አይደለም የጣልኩት የዛ ቀን ብዙ ነው። ቀድሞ የወጣው ግን አንድ ነው። ለምን ሌሎች የት ይሄዳል? የት ሄዱ? ይጠብቃሉ አሉ፣ አልለቀቃቸውም እና አሉ። ስለዚህ እኛም ከምድራችን እንለቀቃለን። ከዚህ ከሚጨቁነን ነገር እንለቀቃለን። ምን ይወጣል ብትሉ ክርስቶስ ይወጣል። መቼ? አሁን ጀምሯል። አሁን ጀምሮ በሕይወታችን ክርስቶስ መገለጡን እናያለን። ስለዚህ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ቅድም አንድ ነገር ዘመርናል። ምንድን ነበረ ታዲያ? እንዴት ድንቅ ነህ፣ ነፍሴ ምን አደረገች?
ረካች።
ሁል ጊዜ ሲደረግላት ትረካለች። የማያመሰግን ነፍስ የለም። ምን ሲሆን?
ሲረካ።
ሲደረግላት። አቤት የተደረግን ቀን ግን፣ የተደረግን ቀን በመንፈሳችን ክርስቶስ ሲበራ፣ ያቺ የተደረገላት ሐሴት ያደረገች የረካችው ነፍስ ምን ትሆናለች? ሃሌሉያ! አይቀርም። ይሄ የእግዚአብሔር እቅድ ነው። የረካች ነፍስ እንደገና ታለቅሳለች። እግዚአብሔር መስራት ሲጀምር ማለት ነው። ስለዚህ በሕይወታችን እግዚአብሔር እንደዚህ እያደረገ ነው። እኔ ብዙ ነገር እቆጥራለሁ። ብዙ ነገር አልፈናል በሕይወታችን። እውነቴን ነው የምላችሁ። በእጃችን እኮ ብዙ ተአምራት እግዚአብሔር አድርጓል። አሌክስ ትዝ አይልም? ብዙ ነገር እኮ በአገልግሎት።